በማዕከላዊ ጎንደር ዞን በወገራ ወረዳ በእንቃሽና በአካባቢው ታጥቀው ሲንቀሳቀሱ የነበሩ 14 ታጣቂዎች የሰላም አማራጭን ተቀበሉ። የሰላም አማራጩን ተቀብለው የተቀላቀሉ ታጣቂዎችም ለሰላም ዝግጁ መሆናቸውን ተናግረዋል። መንግስት ላደረገላቸው ይቅርታ መስግነው በቀጣይ ወደ መደበኛ ሕይወታቸው ተመልሰው የአካባቢያቸውን ሰላምና ልማት ለማረጋገጥ እንደሚሰሩም ተናግረዋል። በወረዳው ዘላቂ ሰላምን ለማምጣት ከሀገር መከላከያ ሰራዊት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሚመለከታቸው ባለድርሻ አካላት ጋር በጋራ እየተሰራ እንደሚገኝ የወገራ ወረዳ ዋና አስተዳዳሪ አቶ ይናገር ወረታው ተናግረዋል። ጸረ ሰላምና ጸረ ልማት አጀንዳን በማርገብ ህብረተሰቡን በተለይ ለእኩይ ድርጊት የሚያነሳሱ ግለሰቦችን መታገል አስፈላጊ ነው ብለዋል። ለዚህ ደግሞ ከጸጥታ መዋቅሩ ጋር እጅና ጓንት ሆኖ በመስራት ለዘላቂ ሰላም መትጋት እንደሚገባም ነው ያሳሰቡት። የሚፈጠሩ ችግሮችን በሰለጠነ አኳኋን በውይይት ለመፍታት መሞከር ተገቢ መሆኑን ያነሱት ኃላፊው በወረዳው ያለውን የሰላም እሴት አስጠብቆ መሄድ ይገባል ብለዋል። ሰላምን ማረጋገጥ የሁሉም ድርሻ በመሆኑ የሚጠበቅብንን ኃላፊነት በአግባቡ መወጣት እንደሚገባም ዋና አስተዳዳሪው አሳስበዋል። መረጃው የማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው።